በቃ እናት ነኝ፣ በቃ ትክክል እናት ነኝ፣ በቃ አልችልም። ያ ልብ ነው እኔ ውስጥ ያለውና በጣም ተጎዳሁ። ወይዘሮ አለምነሽ የሚል ስም ጠርተሻል። ንግድ ባንክ ነው የሚሰሩት ምናምን ብለሽ ጠቅሰሻል።
እውነት እንደ እናት ነው የማየው። ቦታውን ስለጠቀስኩት ሳላቅ አስቀይሜያቸው ሊሆን ይችላል። ትክክለኛ ስሜ ጫልቱ ነው። ለመኖር ነው የመጣ ነው። የልምምድ ጊዜ እኮ የለም እዚህ ምድር ላይ። እውነት ለመናገር በጣም ስንጨነቅና በላይ በላይ የሆነ ነገር ሲደራረብብን ከዛ በኋላ ያለው ብርሃን ነው። እንዴት ነው የቤተሰብሽን ገመና የምታወጪ? የገዛ ወንድሜ ራሱ አዎ እጄ ወደ ኋላ ታስሮ እግሬ ሳይታሰር አፌ ሳይታፈን እኔ ተደብድቤ አላውቅም። እውነት አናልቅ ብለሽን ምናምን ስለኝ በቃ በጣም ተሰምቶኝ እውነት ለመናገር ታመምኩት 2 ቀን። አሁን ግን ከተቸገርሽ ወይ እንምጣ ሁላ አሉኝ። አይ አልፈልግም።
ተሰማቸው አሁን ወላጆችሽ?
አሁን ተሰማቸው። አዎ። እንምጣ ስል አይ ይሄ ሁላ ማለት አላቅም። እመቤቴ እኔ ለካ ሰው አለኝ እንዴ፣ ለካ የሚፈልገኝ ሰው አለ። መኝታ ቤት ገብቼ በጣም እዛ እስክደርስ አይመሽብኝም።
ሌላኛው መኝታ ቤት።
ገረድ ነሽ፣ ግርድናሽን ቦታሽን አትርሺ፣ አትልቀቂ፣ አያምርብሽም።
ገረድ የሚለው ቃል በጣም ነው የሚያመኝ። በየትኛው ደረጃ የምንታበይበት ማንነታችን ወርዶ ዜሮ እንደሚገባ ማናውቀውም። እንባ እኮ አልወጣም። ምን የት ሄደ ያ እንባ?
እንዴ ለምን አለቅሳለሁ? እንደዚህ ባርኮኝ። አሁን እኮ መኮንን ነው የሚሆነው።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያ ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬ አዲስ እንግዳ አይደለም ይዤላችሁ የመጣሁት። ባለፈው በሁለት ክፍል ፕሮግራማችን ላይ አንዲት እንግዳ ቀርባ ነበረ። ታስታውሱ ከሆነ በ7 ዓመቷና በ10 ዓመቷ መደፈሯን ገልጻ፣ ወላጆቿ የፈጠሩባትን በጣም መጥፎ መጥፎ ጠባሳዎች ገልጻ ህዝብ በጣም እየተላቀሰ ነበር። በጣም ሰፊ ተመልካችም አግኝቶ ነበረ። በውጭም በሀገር ውስጥም ያሉ ሰዎች ተመልካቾች፣ የኛ ሚዲያ ተከታታዮች ሁሉ በጉዳዩ ላይ በጣም ትኩረት ሰጥተው ተጨናንቀው ነበር። አልቅሰዋል፣ አዝነዋል፣ ከጎኗ ለመቆም መዘጋታቸውን ገልጸዋል። በጣም ስልካችን ተጨናንቆ ነበርና ከዛም በኋላ እንግዲህ ትንሽ ቆየ ነገሩን። እስቲ ሂዊ ጋር ደወልኩና እንዴት ነው ያለሽበት ደረጃ ብዬ ጠየኳትና ኧረ ገኒ እባክሽ አዳዲስ ነገሮች በርካታ ነገሮች መጥተዋል በህይወቴ ውስጥና እኔ መናገር የምፈልገው ነገር ስላለ መቅረብ እፈልጋለሁ አለችኝ። ችግር የለም ያው ሚዲያችን ለሁላችሁም ክፍት ነው ብዬ ይዣት መጥቻለሁና ህይወት እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን።
የባሌ ጎባዋ ባለ ታሪካችን ህይወት ዛሬ ጸጉሯ አድጎ መጣን። ምንድን ነው ያገኘሽው?
እኔ ምን እንደሆነ አይ በፊትም ያድጋል።
ያድጋል?
ያድጋል። አዎ።
እሺ።
እንትን ትንሽ እንትኑ ይዞኝ ነው እንጂ ያድጋል። አሁን እንደውም አሪፍ ሆኖ እርግጠኛ ነኝ እዚህ አካባቢ
ይደርሳል። የሆነ አመት በኋላ።
የወራት ራሱ አመት መሙላቱም እግዚአብሔር በቃ
አይደለ? ደግሞ ዝንጥ ብለሽ ነው የመጣሽው። ምንድን ነው? ምን ተገኘ? ምንድን ነው የመጡት አዳዲስ? በጣም ደስ ብሎኛል ስላየሽ። By the way በዚህ ሁኔታ ያ እንባሽ ታብሶ ተጠርጎ በዚህ ደረጃ እንዲህ ዝንጥ ብለሽ እኔ ጋር ስትመጪ በጣም ክብር ተሰምቶኛል። እንኳን ደስ ያለሽ የእኔ እናት።
እንኳን አብሮ ደስ አለኝ። እኔም ደስ ብሎኛል።
ይሄ ከዛ ሁሉ ተርፋ እንደዛ በጣም ሰውን ያነጋገረ ቪዲዮ ሰራን። በዛ ደረጃ ያነጋግራል። ለነገሩ ሳየው እንደሚያነጋግር አውቄያለሁ። ጉዳዩ በጣም touching ነበር። ትዝ ይልሽ ከሆነ እዚህ ስመጣ ብቅ ስል አቅፈሽኝ ተንሰቅስቀሽ አልቅሰሻል። በጣም still ልቤ ውስጥ አለ። ደንግጫለሁ። እንዴት manage ላደርግሽ እንደምችል ሁሉ ግራ ገብቶኛል። ምን ተሰምቶሽ ነው ያን እንደዛ የሆንሽው? ስቅስቅ ነው ያልሽው?
እውነት ለምን
ዛሬ ላይ በአሁኑ ስሜትሽ ነው የምጠይቅሽ።
ማይሽም አልመሰለኝም። ይሄ አንዳንዴ ሰዎችን አርቀሽ ነው የምታይበት። በተለይ ሚዲያ ላይ ስታይ የምትነኪ ራሱ አይመስልሽም፣ የምትዳስሽ አይመስልሽም። እና በጣም ስለምወዳችሁ ቤተሰብ ምናምን በጣም የሆነ ግንኙነት አላችሁ እና በጣም ነው የሚያስቀናኝ። እና ያን ነገር ስላላገኘሁት በቃ በጣም ነው የሚያስቀናኝ። የሆነ ጊዜ እያየሁ እያየሁ በቃ ተሰማኝ፣ አለቅሳለሁ፣ ሁሌ እየተደበቅኩት አለቅሳለሁ። ብተውስ አልኩት፣ ግን ድንገት እንትን ስል አያለሁ። ወይኔ በፈጣሪ ምን አለበት እኔ ጋር ባይመጣ እላለሁ። እና ለዛ ነው ሳይሽ በቃ ወይኔ እንደዛ ልጆቿን የምትወድ እናት ነች በአይኔ ያየኋት ምናምን ብዬ ነው። እና ለዛ ነው የተሰማኝ እና በጣም ነው የደነገጥኩት። እኔ እንዴት interview እንዳደረኩት እራሱ አላውቅም። ከራቡና አንቺን ሳይሽ ደግሞ የሆነ ውስጥ ተረብሾ ነበርና ብቻ እኔ እግዚአብሔር ነው ያወራ። እኔ ሁሌ እለዋለሁ መድኃኒዓለምን፣ እኔ አንደበቴን አንተ ተጠቀምበት፣ አእምሮዬንም ጉልበቴንም። ሰው ነኝ፣ ደካማ ነኝ፣ ላጠፋ እችላለሁ፣ ላበላሽ እችላለሁ። ሰው ነሻ።
እውነት ነው።
ግን ደግሞ ሁሌ እንደምታጠፊ አይደለም የምትቆየው። አንዳንድ ሰው ይቀየራል። የሆነ ጊዜ ላይ ሌባ ሰው ሊኖር ይችላል። የሆነ ሰዓት ላይ ውሸታም ሰው ሊኖር ይችላል። ግን እንደዛ አይቀርም። ሁሉም ሰው ይቀየራል። አንዳንዴ በምናያለን መሰለሽ፣ የሆነ ጊዜ የሆነ ልጅ ሌባ ከሆነ ሁል ጊዜ በሱ አይን ነው የምናየው። ያ ሰው ሊቀየር ይችላል።
እና በሱ ባናይ ሰው ይቀየራል። ስለወደቀ ወድቆ አይቀርም። ሀብታምም ስለሆነ እዛ ላይ አይቆይም። ስለዚህ ሰዎችን በምናውቀው ልክ ባንገምት። እኔ ሰው ሳየው እግዚአብሔር ነው የሚታየው። እውነት ለመናገር።
የደረሰብሽ ነገር አለ እንዴ በዚህ interview ካረግሽ በኋላ?
Interview ካረኩት በኋላ እውነት ለመናገር ያልጠበኩት ማለት አልጠበኩትም። እንደሁም ተደውሎልኝ ጀግና ነሽ ምናምን የሚባል ነበር የመሰለኝ። በብዛትም ብሎኛል። እውነት ለመናገር ተስፋ ቆርጬ ነበረ። እግዚአብሔር በአንቺ ተናገረኝ ያሉኝም በጣም ብዙ ሰዎች አሉ። በዚህም አጋጣሚ ደግሞ እንደዛም ደግሞ negative ያወሩኝ ሰዎች አሉ። እንዴት ነው የቤተሰብሽን ገመና የምታወጪ? የገዛ ወንድሜ ራሱ ያቀኛል። በብዛት መደፈሬን ነው እንጂ የማያውቀው ሌላውን case በጣም ነው የሚያውቀው። አብረን አልቅሰናል፣ አብረን ታመናል፣ አብረን እንጥፋም ተባብለን እናውቃለን። ግን ድንገት ቲክቶክ ላይ መሰለኝ ሙሉ ቪዲዮ አየ አይመስለኝም። ምን አናልቅ ብለንሽ ነው ጸጉርሽን የተቆረጥሽው?
ሀዘን።
አዎ፣ ልትጨርሽን ነው ወይ ስለኝ አንተ የምታቀኝ እንደዚህ ካልከኝ ሌላ ሰው እንዴት ነው የሚረዳኝ? ወንድሜ ነው ያልኩት።
ጸጉርሽ የተመለጠው ራሱ በጉዳቱ ነው አይደለ?
አዎ፣ ሙሉ ያየ አይመስለኝም። ግን አልኩት ወንድሜ እንዴት ነው አንተ ሁሉንም ታውቃለህ፣ ደም እንደዛ ደም ሲፈሰኝም ታውቃለህ፣ አባቴ እንደዛ ቀጥቅጦኝ ሰውነቴ እስኪቆረጥ እንኳን ደም ሲተፋ ታውቃለህ፣ ሲገርፉኝ እጄ ወደኋላ እግሬ ታስሮ ነው በዛ እድሜ በጣም በጩጬ እድሜ።
ቤተሰብ አባትሽ?
አዎ፣ እጄ ወደኋላ ታስሮ እግሬ ሳይታሰር አፌ ሳይታፈን እኔ ተደብድቤ አላውቅም እውነት። እና አዎ።
አባትሽ ነው የሚያደርገው ይሄንን?
እና ሆድ እንደዚህ ነው ጭንቅላቴ ላይ ቆሞ የሚቀጠቅጠኝ፣ ሆዴን የሚቀጠቅጠኝ። በቃ እንዴት ልበልሽ ያውቃል ሁሉም ነገር። ርቦኝም እስር ቤት ሳምንት ቆይቼ አውቃለሁ። የሚገርምሽ ምግብ ከጎረቤት በጣም ርቦኝ አለም ጠየኩት።
ለምን? ሰርቀሽ?
ምግብ እንደዚህ ዳቦ ላክልኝ አለች እናቴ ብዬ እንደ ተላኩት አድርጌ ለሌላ ሕፃን እንደ ተላከችኝ አድርጌ በልቼ ትምህርት ቤት ሄድኩት። ከዛ እንዴት እንደሰሙ አላውቅም። ስገባ ወንድሜ በቃ ዛሬ ትሞቻለሽ ምናምን አለ። ጠፋሁት። ዩኒፎርም እንዳረኩት ጠፍቼ በአስፋልት ላይ የሆነ ሴትዮ አገኘች። እንደዚህ ሴተኛ አዳሪ ምናምን ትመስለኛለች። እዛ ነው የምትሰራው። እህት ስላላት እንትን ስል ልጥፍ ብዬ እኔ እንጃ 9 አመት ቢሆነኝ ነው፣ 10 አመት አልሞላኝም። ይሄ የስልክ እንትን ስር ተለጥፌ 5 ሰዓት ላይ አገኘች። ይዛኝ ስራዋን ትታ ይዛኝ ሄዳ የምታድረው አንድ ክፍል ተሰጥቷታልና እዛ ወስዳኝ፣ ከዛ ሰውየውም ጮኸባት አሳድራኝ እየመከረች በንጋታው ፖሊስ ጣቢያ ወሰዱኝ።
ለምን?
በቃ ቤተሰብ መናገር አልፈለኩትም። እዛው ይሻለኛል ብዬ ነው ፖሊስ ጣቢያ። አባትሽ አላቅም አውቃለሁ፣ የስልክ ቤት ነበር አላቅም ብዬ ሳምንት እዛ ቆይቼ አንድ ሴትዮ ከጎረቤታችን ታስራ መጣች። ከዛ ታስራ ስትመጣ አየች፣ እንደ ምንድነው ከዚህ የምትሰሪ? ሳምንት ሞልቷታል ልጅቷ። አባትም የለኝም አላውቀውም ምናምን ሰፈርንም አላቅም ብላለች። ከዛ ሰው ስልክ በእንትን አታውቅም። ሰው ሊጠይቅ ሲመጣ ከዛ ልካ አባቴ መጣ ሊወስደኝ ማለት ነው። ሊወስደኝ መጥቶ በዛን ሰዓት ቡና ነገር እግሬ ላይ ተደፍቶ እግሬ ተነስቶ ነበረ እንደዚህ የፈላ።
ለምን ተደፋ?
እንዴት እንደሆነ አላውቅም።
ስትሰሪ ነው?
ስሰራ እናቴ ታማ እንትኑን ወደዛ ሻገራሉ ብዬ ጀበናውን መታሁትና ራሴ ላይ በጣም ስለሚመታኝ እዛ ሄጄ ራሱ ነው ያቃጠለኝ ነው ያልኩት። እንዲለቁኝ ስላልፈለኩት እዛ መቅረት ስለፈለኩት እሱንም አባቴን ያቃጠለኝ እኔ አልፈልግም መሄድ አልኩት። ከዛ በቃ ሁለተኛ መምታት አይደለም ካየሃት ትታሰራለህ ተብሎ አስፈራሩትና ጠፍተሽ ነይ እንዳሁኑ ጠፍተሽ ነይ ከነኩሻል እመጣለሁ አልኩት። ከዛ ያን ጊዜ በዛ ነገርም ብዙ ሰው አባቷን የከሰሰች አባቷን የከሰሰች ተብሎ በጣም ከትምህርት ቤት ሰፈር የትም ቦታ ሲሄድ ውሻ ነበር የሚያደርገው። እቺ አባቷን የከሰሰች ለእኛም እንትን አትልም አትምረንም። እና ይሄን ያነሳሁት ከወንድሜ ነው።
እሺ ያው አሁን
ጀርካን ሲሸከም ያውቃል። 20 ጀርካን ጋሪ ላይ መጫን ማለት 20 ሊትር ነው። በዛ ሰዓት እኔ 10ም አልሞላውም 10 ውስጥ ምናምን ውስጥ ያለሁት ጋሪ የሚያውቅ ሰው ያውቃል። ከጎማ ቀድቼ ጋሪ ላይ ደግሞ ድጋሜ ደርድሬ ካሉ ጋሪውን ይዞልኝ ይሄዳሉ። ከሌሉ ግን እየተንገራገርኩም ቢሆን ጋሪ ነድቼ ቤት ወስድና አውርጄ ሌላ ደግሞ ስራ ሄዳለሁ። ቀን ስራ ያውቃል ሁሉንም ነገር። ይሄን እያወቀ እሱ ካልተረዳኝ ማን ይረዳኛል?
ወቀሰሽ?
በጣም አናልቅ ብለሽን ምናምን ስለኝ በቃ በጣም ተሰምቶኝ እውነት ለመናገር ታመምኩት 2 ቀን። እንደውም ወደኩት ከ interview በኋላ አንድ ቀን እዛው መገናኛ እልፍኝ እንትን ላይ በጣም ዞሮብኝ በጣም ነው የተሰማኝ።
ለምን?
በቃ ውስጤ ስመልሰው ምናምን ዞረብኝ።
ከዛ ውሃ ጠጣለሁ ብዬ እዛው ጧ አልኩት። ከ interview በኋላ አንድ ሳምንት ምናምን ትንሽ አሞኝ ነበረ።
ጥሩ አልነበርሽም።
አዎ።
ከተለቀቀ በኋላ?
ከተለቀቀ በኋላ ስልክም በዛብኝ በዛ እሱም እንደዛ ስለ በቃ እንትን አልኩት። እንደውም እናቴ ደውላልኝ ለምን አልነገርሽኝም ይሄን ሁላ ምናምን ስትለኝ እንዴት ብዬ ነው የምነግርሽ?
አባትሽስ?
ፋታ ሰጥታችሁኝ እኮ አታውቁም፣ ሰምታችሁኝ እኮ አታውቁም ምናምን አልኳት። ይሁን በቃ አሁን ግን ከተቸገርሽ ወይ እንምጣ ሁላ አሉኝ። አይ አልፈልግም።
ተሰማቸው አሁን ወላጆችሽ?
አሁን ተሰማቸው። አዎ። እንምጣ ስል አይ አልፈልግም፣ ባይሆን እኔ ለጥምቀት እመጣለሁ፣ አሁን ግን እንዳትመጡ አልኩት። እዛ ቤት ውስጥ ሆኜ ምናምን ቤቱን አይቼዋለሁ። በቃ አይተሻል። በፊትም ያው ነው የኔ አዲስ ነገር አይደለም። እናንተ ጋር ኖሬ እንደውም የተሻለ ነው የቪላ ነው የሚባለው አልኳት።
የእንትን ቤቱን ላስቲክ ቤቱን?
አዎ እዛ እና እዚህ ለእኔ ያው ዞሮ ዞሮ ያው ነው፣ the same ነው። ቆርቆሮ አለ እንጂ ይሄ ግድግዳ አለ እንጂ የኛ ይሄ ግድግዳ የለም፣ ማዳበሪያ ነው።
ማዳበሪያ ነው። አዎ።
ግን ያኛው ግድግዳ ሆነ እንጂ the same ነው። መሬቱ እንደውም ይሻላል።
በጣም ነው የሚገርመው።
ከዛ አልኳት እሷንም እሱንም በቃ ወንድሜ እግዚአብሔር ይስጥልኝ እንደዚህ ስላሰብክልኝ። አሁን ምን ላይ ነው ያለሽው አለኝ። ቤት ተከራይቻለሁ አልኩት።
እሺ።
እንደዚህ ብሎ ይበቃቸው። እኔ ብዙ ማውራት አልችልም አሁን።
ዘጋ።
አዎ።
Interview ከቀረበ በኋላ እርግጠኛ ነኝ በጣም ብዙ comment ኦች መጥተዋል። Comment ብቻ በስልክ የሚመጡ። እኔ አሁን መጨረሻ ላይ ትዝ ይልሽ ከሆነ ሰው እንዲያግዝሽ ፈለግኩ። ብዙ ነገር ስትነግሪኝ
ግን ሁሉ በዩቱብም በቲክቶክም በትልቁ የምበዛበት ከራሴ ተርፌ ደግሞ ለብዙ ሰው የምተርፍበት እንደምሆን I'm sure እርግጠኛ ነኝ። እዚህ ሲመጣም እርዳታ ፈልጌ አይደለም። ይሄን ነገር ሰምቶ ገብቶኛል።
ልቤ በጣም ከመሰበሩ የተነሳ እንድታግዥ ነው የፈለኩት። ሳላስፈቅድሽ ነው ካሜራ ውስጥ ስቀርጽ አልፈልግም ነው ያልሽኝ የነበረው። ግን ምንም ሆነ ምን ይሄን ችግር እያየሽ እዚህ ጋር መተሽ ይሄን ችግር አውርተሽ ዝም ብለሽ ብቻ በዛ ደረጃ እንድትቀጥይም አልፈለግኩኝም። ስለዚህ አንዳንድ እንግዶች አንዳንድ እንትኖች እኔ ጋር ስልክ ሲደውሉ አስገድዳችሁ ለምናችሁም ቢሆን አግዟት የሚል ነገር በጣም ልኬ ሰዎች አናግረውሻል። እስቲ በጣም የገረመሽና በጣም አንቺ ህይወት ውስጥ ትልቅ ቦታ ያለው ማን ነው? የትኛው ነው?
እውነት ለመናገር በጣም ነው የደነገጥኩት። ስልክ መደወል ከጀመሩ ጊዜ ነው የደነገጥኩት እና ይሄ ሁላ ማለት አላቅም። እመቤቴ እኔ ለካ ሰው አለኝ እንዴ፣ ለካ የሚፈልገኝ ሰው አለ ነው ያልኩት። እና አንዳንዴ እግዚአብሔር ቤተሰብ እንትን ብለንም ቤተሰብ ይልክልናል። በእምነት እንኳን የማንገናኝ ብዙ ሰዎች አሉና እንደዚህ ቤትም እንዲከራይ ትንንሽ ቤት አይገባሽም ሲጀመር እና በእምነትም አንድ አይደለም ግን አይገባሽም በቃ አንቺ እግዚአብሔር አንቺ አውሪው እንጂ እግዚአብሔር ነው እኛን የላከው። የኛ ገንዘብ አይደለም፣ የእግዚአብሔርን ገንዘብ ነው መልሰን ላንቺ የምንሰጠው ስሉኝ በጣም ነው የደነገጥኩት። አልፈልግም ምናምን ብዬ ነበረ። በፍጹም ነው ያሉኝ። በቃ በፍጹም።
ይሄ መግፋትም በጣም ከባድ ነው።
እና በፍጹም እኛ እስቲ እንባረክ ራሱ በዚህም እንባረክ ልጆች አለን ስሉን እሺ አልካቸው። ቤት እንደሁም የራሳችን ቤት አለን ከፈለግሽ እዛ ኖሪ ስሉ ይራቀኝ። ከራቀሽ ደግሞ አንቺን አንገፋሽም፣ የፈለግሽ ቦታ ተከራዩና እኛ ክራይ ቤቱን እንከፍልልሻለን።
በየጊዜው ሊከፍሉልሽ ነው?
የተወሰነ ጊዜ እስከ 6 ወር እንከፍልሻለን።
እሺ።
ከዛ በኋላ እኔ እንዴ
እንዴ ሰርቼ አድጋለሁ፣ ሰርቼ አድጋለሁ። ይሄን ነው የምፈልገው። ጎበዝ።
ሰርቼ አድጋለሁ። እሱማ የራስን እንትን ማውጣት አለብኝ። እንደዛ ስል በጣም ነው ደስ ያለኝ። አላመንኩት። ህልም ሆኖ እንዳልባን እግዚአብሔር ህልም እንዳይሆን እግዚአብሔር እውነት ሌሊትም ሙሉ እንደዛ እያልኩ ነው ያደርኩት።
እግዚአብሔር
እውነት አባታችን ነው የሚለውን ትቼ እግዚአብሔር ህልም እንዳይሆን
ጸሎት ቆመ ለጊዜ pause አደረገ።
ሌሊት እውነት 2 ሰዓት ጀምሬ አባታችን ሆይ የዕለት ጸሎት አለኝና 2 ሰዓት እጸልያለሁ። 2 ሰዓት የጀመርኩት 8 ሰዓት ራሱ ጸሎቱን አልጨረስኩት።
እውነትሽን ነው።
እመቤቴ
አለማመን
በቃ አላመንኩትም። እግዚአብሔር ሆይ ህልም እንዳይሆን ብቻ የሆነ አይኔንም እንደዚህ በሩንም ከፍቼ ወጣሁት አየሁት።
ተከራይተሽ
አይደለም እዛ ውስጥ ሆኜ ነው እንደዚህ ስሉኝ።
Okay፣ ውጪ ከዛ ቤት
ነገ በደላላ አስፈልግ ያሉኝ ወይኔ አሉኝ። በሩን ከፍታለሁ። እውነት ነው እንዳይመስለኝ።
ልወጣ ነው ከዚህ ቤት
ከዛ ተከራየሁት። ስከራይ የኔ ቤት አልመስላለኝ አላመርኩትም። አይቼ
ከምንድን ነው ከመኝታ ቤት ወደ ሳሎን፣ ከሳሎን ወደ መኝታ ቤት ስገባ እየመሸ ተቸገርኩ አለሽ።
አዎ።
እስቲ ምንድን ነው እሱ?
እውነት መኝታ ቤት ገብቼ በጣም እዛ እስክደርስ አይመሽብኝም።
ሌላኛው መኝታ ቤት። ጌታ ክብሩን ይውሰድ፣ መድኃኔዓለም ክብሩን ይውሰድ።
Kitchen ሄጄ ደግሞ ወይኔ አሁን ሳሎን እስክደርስ አይመሽብኝም። አሁን ለጸሎት ሰዓት አይሄድብኝም። ደግሞ የሚገርምሽ አንድ ቤቱን ጸሎት ቤት ነው ለማድረግ ያሰብኩት።
ጎበዝ።
ቁም ሳጥን እስካስገባ ነው ገዛ ዝም ብዬ ጫማ ምናምን ያስቀመጥኩበትና ሙሉ የጸሎት ቤት ለማድረግ ነው ያሰብኩት።
አሟሉልሽ እቃ?
እቃ ብር ስለላኩልኝ በዛው ብር ሶፋ ምናምን የ kitchen ን ቤት አንዳንድ አስተካከልኩት፣ መኝታውንም አስተካከልኩት። ከዛ አሁን ቁም ሳጥን ማስገባት ነው የቀረኝ። ቁም ሳጥን ሳስገባ ሙሉ የጸሎት ቤት ነው። የሚገርምሽ ባለፈው ስልሽ ከሰማሽ እኔ እችን ቤት ስከፍተው ይሄን ቤት አልከፍትም፣ ትልቁን ቤት ነው የምከፍተው ብዬሽ ነበር።
አዎ።
የሚገርምሽ የሳልኩትን ቤት
እዛኛው ቪዲዮ ላይ
በቃ ራሱን እመቤቴን
እችን ትንሿን የማዳበሪያ ቤት ስከፍት
ያኛውን ነው እኔ የምከፍተው።
ጭንቅላት ውስጥ ያለው ያኛው ቤት ነው የሚታይሽ።
አዎ፣ የሳልኩት ከበር አገባብ ጀምሬ የሳልኳትን ነው የተከራየሁት።
እሹ ታገኛላችሁ፣ ጠይቁ ይሰጣችኋል ይላል መጽሐፉ። የእውነት ተስፋ ለቆረጣችሁ አሁን ሂዊን ለሁለተኛ ጊዜ ያመጣኋት ያለ ምክንያት አይደለም። አውቃለሁ ያኔ መልሽ እምቢ ብትይም ሰዎች በጣም ኢትዮጵያና ኤርትራውያን በጣም በጣም መልካም ልብ ያላቸው በኢትዮጵያ ውስጥም በውጭ ሀገርም ያሉ በርካታ ሰዎች እንዳሉ እኔ አውቃለሁ። የአንቺ ታሪክ ማንንም ሰው አይነካም ብዬ አላስብም። እኔ ራስ በጣም ጭንቅላቴ በጣም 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 አሞኝ ነው ቤት ተኝቻለሁ ገብቻ አሞኝ። እንደውም ማማ እንዲህ አይነት ፕሮግራም በቃ መስራት ወይ አቁም ያለች ልጄ ማለት ጨንቆኝ ማለት ነው። እንዴት ነው በየቀኑ የምሰማው story በጣም እኔን እየሰበረኝ ነው ያለው። ምንሽ እኔ እናትነት ስላለ በቃ እናት ነኝ፣ በቃ ትክክል እናት ነኝ፣ በቃ አልችልም። ያ ልብ ነው እኔ ውስጥ ያለውና በጣም ተጎዳሁኝ። እና እንደዚህ አይነት ነገር እንደዚህ አይነት story እያየን ያለው ተስፋ የቆረጧቸው ሰዎች እንዴት ነው እቺን ይሄን ቪዲዮ እያያችሁ እናንተ ራሳችሁን ነገ ሌላ ቀን እንደሚ ትንሿ ማዳበሪያ ቤት ስትከፈት ትልቁን ነው ብለን እያመንን መኖር እንችላለን። በጣም ዛሬ የተጎዳንበትን ነገር እያየን ሳይሆን ነገ ነገሮች ተለውጠው ሊለወጥ like ህይወት ሊለወጥ እንደሚችል የማናስብ ሰዎች በርካቶች ነን እና አሁን ተከታተሉ። ለነገሩ ታሪካችን ገና ብዙ ይቀጥላል። እሺ፣ ከዛ ቤት ውስጥ ገባሽ። እኔ ጋር የደረሱኝ ስልኮች ነበሩ። ወይዘሮ አለምነሽ የሚል ስም ጠርተሻል። ንግድ ባንክ ነው የሚሰሩት ምናምን ብለሽ ጠቅሰሻል። ከሳቸው ጋር የነበረሽን ታሪክ አውርተሽ ነበር እኔ ጋር እና ምን አሉኝ እነሱ ደውለው ልጃቸውን የደወለችልኝ ከየት ሀገር ነው እርግጠኛ አይደለሁም፣ ጅጅጋ ደውላልኝ ነበር እና ማናጀሬ ጋርም ደውላለች፣ እሷ ጋርም አውርታ ከዛ እኔ ጋር ደግሞ ደወለችልኝ እና እኛን ማስፈቀድ ነበረብሽ ቪዲዮውን ለመልቀቅም ቪዲዮውን እንትን ለማለት ፍቃድ መጠየቅ ነበረብሽ አለችኝ።
ጅጅጋ።
አይ ለስራዬ ፍቃድ አልጠይቅም። ማንም ሰው ፕሮግራማችን የልባችን እውነት መጥተው የሚናገሩበት መድረክ ነው የከፈቱት። ሰው የሚተነፍስበት፣ ታሪኩን የሚያወራበት፣ የጨነቀውን አውጥቶ ሰዎች መፍትሄ እንዲሆኑት በር መክፈት ነው የኔ ዓላማ እንደ እናት ይሄ ነው። ስለዚህ ያን ላረግ አልችልም። ግን ተቃውሞ አለኝ ካልሽ ደግሞ መተሽ መድረኩ ላይ መተሽ ሀሳብሽን መግለጽ ትችያለሽ፣ ነጻነት አለሽ ብያለሁ። አሁንም ነገም ይሄን ሀሳቤን አልለወጥኩም። ከዛ አንቺ ጋር ደወልኩልሽ እና መተሽ እንድትቀርቢ እፈልጋለሁ አልኩሽ። ሌላኛው እንድትቀርቢ የፈለግኩበት point አንዱ ምስጋና ነው፣ ሌላኛው ይሄኛው point ነው። ከዚህ ጋር የተያዘ ምን አለሽ? ምን ትያለሽ ማለት ነው?
ማለቴ እኔ እንደዚህ አልጠበኩትም እውነት ለመናገር። እንደውም ያሰብኩት የሚገርምሽ ማለት ነው እንትና ላይ እሼቱ ላይ ይሄ የምስጋና ምናምን አለና እኔ እንደ ከእናት ከአባት በላይ ነው እሱም ቤት የምወደው። ሁሌ ስራ ቦታ ይሉኛል እውነት ለመናገር። እንደውም በቃ እናቴ አባቴ ነው የምለው ሁሌና።
እነማንን?
እና አሊን ማለት ነው።
አሊ ማለት የደወሉልኝ?
አሁን አዎ፣ እውነት እንደ እናት ነው ማያት። ብዙ ነገር ስላሳየችኝ እና አልጠበኩትም። ወይ ተሳስቼ ስማቸውን ስለጠቀስኩት ቦታውን ስለጠቀስኩት ሳላቅ አስቀይሜያቸው ሊሆን ይችላል። ለዛኛው በጣም ከልቤ ይቅርታ ጠይቃለሁ። እኔ እንደዚህ አይደለም፣ በአጭሩ አይደለም ያሰብኩት። ነገ እንኳን እውነት ለመናገር ከዛ ቤት ነው በሽማግሌ የምወጣ ብዬ ነበረ። ነገሮቹን አስተካክዬ እመቤቴ እንደሱ ነው ያሰብኩት። ከዛ ቤት ነው እኔ መውጣት የምፈልገው፣ ከእናት አባቴ አይደለም። አሊ ነች እኔን ድራኝ እንደ ልጇ ከቤቷ የምታስወጣኝ ብዬ ነው ያሰብኩት። አሁንም እሱን ነው የማስበው። እግዚአብሔር ደግሞ መልሶ ያስተካክላል ብዬ አስባለሁ።
ስትለያዩ ጸብ ነበር?
ምንም ጸብ አልነበረም እውነት ለመናገር። እንደ አጋጣሚ እንዴት እንደሆነ አላውቅም። ነገሩ እነሱ ጋር ያለውን አላውቀውም። እኔ ጋር ምንም ጸብ አልነበረም። ስልጠና ሄጄ ስመጣ ነው ነግሬሽ ነበር። እንደውም እሱ ቪዲዮ ተቆርጦ ነው ብላቸውም ሊያምኑኝ አልቻሉም። እንደዚህ እንደዚህ እቃውን ላንትን ብዬ ያን እቃ ስወስድ ስላዩኝ ነው ያሰብኩበትን ምክንያት እንደ ሰው ቁጭ ብዬ ያሰብኩት። 5 አመት ከእድሜሽ ላይ ነው። 5 አመት አይከፍሉኝም፣ ደሞዝ የለም።
ደሞዝ የለም፣
እውነት ለመናገር ያን ጊዜ አባቴ ሲመጣ እንደ ሰራተኛ ልቅጠርሽ እንደ ልጄ ላሳድግሽ ብላ እድሉን ስትሰጠኝ፣ አይ ሰራተኛ የሚባለውን አልፈልግም፣ እንደ ልጅ አሳድግ፣ ልጅ መሆን ፈልጋለሁ፣ እንደ ሰው ልጄ መባልም ስለምፈልግ እንደ ልጅ አሳድግኝ አልኳት።
ተስማምተሽ ነው ግን የገባሽው? ስለዚህ ደሞዝን አለመፈለግ የአንቺ ምርጫ ነበር፣ የእነሱ አልነበረም።
በቃ አዎ እሺ፣ አልፈልግም፣ እንደ ልጅ አሳድግኝ አልኳት። እንደዛውም እያሳድጉኝ ነበር። አንዳንድ ስራውም ሰራ ነበረ። ከዛ ወጥቼ ነው ካንጋሮም የሰራሁት፣ መስተንግዶ፣ ጽዳትም የሰራሁት።
እንደ ቤተሰቡ ናቸው፣ እንደ ልጅ።
አዎ። ከዛ የሆነ ጊዜ መኪና ከገለበጠኝ በኋላ ስራ አልገባሁ።
2 አመት ቁጭ አልኩት ቤት። ቁጭ ስል ቲያትር ምናምን ወክማ አለ፣ እዛ ሞካከራለሁ ቲያትር፣ ውዝዋዜ ምናምን። ከዛ የሆነ ስልጠና ጀመርኩት ብዬሽ ነበረ። እንደ አጋጣሚ ስልጠናውን opportunity ሳገኘው ስልጠናውን መሰልጠን ጀመርኩት። ስልጠና ስጀምረው ራሴን ማግኘት ጀመርኩት። ለካ ከዛ በፊት የራሴ ያልሆነ ነገር ላይ ነው እየባከንኩ ያለሁት። ወደ ራሴ መመለስ አለብኝ፣ ለብዙዎቹ መድረስ አለብኝ። ደግሞ የሚገርምሽ አንድ እኔ ስም ትክክለኛ ስሜ ጫልቱ ነው። ጫልቱን የሚያስቀየርኩበት
ብለውኛል። ጫልቱ፣ አዎ፣ እንደውም ጠይቅሻለሁ ብዬ ነበር።
ጫልቱ ነው ትክክለኛ ስሜ። ጫልቱን ያወጡልኝ የሚገርምሽ እሱም አጋጣሚ ነበረ። ዮሐንስ ቤተክርስቲያን አገለግል ነበረ። አዲስ ነው። እኔ አዲስ ነኝ ለሰፈሩ፣ ልጆቹ ግን ይታወቃሉ። ቤተክርስቲያኑ አዲስም ቢሆን አገልግለን እዛ አድረን ነበረ። ጾም ነው፣ 2 ወር ሲፈታ የ2 ወሩን እዛ አድረን ነበረ። ወረብ ልናቀርብ ስሜን አያውቁም እና ስም ትይዛለች ልጅቷ፣ ማን አደረ ማን አደረ የሚለውን ስሜን ስለማያውቁ ከዛ ጻፈችው ህይወት የሚለውን።
ህይወት የሚለው።
ከዛ በዛው ልጆች ህይወት ህይወት ስሉኝ በቃ ተይ እባክሽ አንዴ ገብቷል፣ ደግሞ እግዚአብሔር ነው ያወጣልሽ አለችኝ። ከዛ እኔም ሳስበው በቃ እግዚአብሔር ይሆናል ያወጣልኝ እና ከስም ችግር የለብኝም፣ ሰው ነው የሚበልጠው። በዛው ህይወት የሚለው ቀጠለ። ቲያትር ቦታም ህይወት ሰንበት ተማሪ እዛው አብረን ስለምንሰራ፣ አብረን ቲያትር ስለምንሰራ ህይወት በሚል ቀጠለ። ጫልቱ እነሱና ቤት ነው የሚያውቁት፣ ክፍለ ሀገር ሌላ ቦታ በህይወት ነው የሚያውቁት።
ስም መቀየር ችግር የለውም።
ስም በዛው ነው የተቀየረው። ጫልቱ የምለው ስምም አልፈልግም ነበር እውነት ለመናገር ከመጀመሪያም። ጫልቱ የምትባል ጓደኛ ነበረች፣ በጣም የምንዋደድ፣ እሷም እንደኔ ብዙ መከራ ያየችው ልጅ አለች፣ ሙስሊም ነች። እሷ ግን መቀጠል አልቻለች፣ ሞታለች፣ በህይወት የለች። ቁጭ ብለን ከብት ስንጠብቅ የምናወራ ነገር ነበረ። እኔና አንቺ እኮ አናቅም ስለ መድረክ ምናምን፣ ትልልቅ መድረኮች ላይ ወጥተን ብዙ ሰው ስናስተምር ጫልቱ እንደዚህ ያለች፣ እቺ ጫልቱ፣ ትንሿ ጫልቱ፣ ትልቋ ጫልቱ እንዲህ ያለች ብሎ ሰው ሁላ ሲያጨበጭብ ምናምን ነበረ ከብት እየጠበቅን የምናወራ። ከዛ ሁሌ ያ ነገር አለማድረጌ በጣም ነው የሚከፋኝ። ጫልቱ ስል እሷ ነች የምትመጣብኝ። ለሰዎቹ ስሜን ነው የሚጠሩ፣ ለእኔ ግን እሷ ትመጣብኛለች። በጣም ነው የምወዳት። ምንም ቢፈጠር እኔ እና እሷ እናወራለን። እሷ ላይ መደረሰ ታወራኛለች፣ እኔም አወራታለሁ።
በጣም በጣም የሚገርም ነው። እነሱ ጋር ስናወራ ሌላ ያነሱት ነጥብ ያው የቤት ሰራተኛ ነበረች የሚል ነገር ነው ያነሱት። እኔ በነገራችን ላይ አሁንም strong የሆነ አቋም አለኝ። የሚቃወመኝ ሰው ሊኖር ይችላል። እሱ ለእኔ እንትን አይደለም። እኔ ለእኔ አሁን እዚህ ላለሽ ስቱዲዮ ለ company እኔም ሰራተኛ ነኝ። እኔ ስር ለተቀጠሩ ሰራተኞችም ሰራተኞች ናቸው። በመንግስት ደረጃም የተቀጠሩ ሰዎች ሰራተኞች ናቸው። በአገር አቀፍ ደረጃም ብትሄጂ ሁሉም ሰራተኛ ነው። እኔ አሁን በጣም የሚገርመኝ አሁንም እኔ ከድሮ ጀምሮ በጣም resist አደርጋለሁ። ብዙ ሰው ገረድ የሚለው ቃል በጣም ነው የሚያመኝ፣ በጣም ነው የሚያመኝ። Anytime ማንም ሰው ሰራተኛ ይሆናል። ሰው አንዳንድ ደግሞ ሰዎች እንደዚህ የሚገልጹ ሰዎች አሉ። በዚህ አይነት አገላለጽ የሚገልጹ ሰዎችም አሉና anytime ያ እጣ ፋንታ ይመጣል። አናቅም፣ በየትኛው ዝቅና ከፍ ልንል እንደምንችል አናቀውም። በየትኛው ደረጃ የምንታበይበት ማንነታችን ወርዶ ዜሮ እንደሚገባ አናቀውም። እንትን ብቻ በነገራችን ላይ ሰራተኛ ጤነኛ ሰው ስለሆነ ነው ሰርቶ የሚበላው፣ ሰርቶ አደር ይባላል። ጤነኛ ሰው ስለሆነ አሁንም በጣም ልናገር እፈልጋለሁ። ማንም ሰው በህይወት ውስጥ መለመን ያለበት ሀብት አይደለም፣ ዝና አይደለም፣ መልክ አይደለም፣ ገንዘብ አይደለም፣ ጤና ነው ትልቁን ነገር። ይሄ ደግሞ የሚመጣው በየትኛውም ሂሳብ ብትመጡ በመልካም ልብ ነው የሚመጣው ይሄ ነገር ብዬ ነው የማስበው። እና ትንሽ ቅር ብሎኛል አንዳንድ የሚገለጹ እንዲህ አይነት አማርኛ ሲገለጽ ደስ አላለኝም። እኔ አሁንም አቋሜ የሚቃወም ሰው ካለ ይኸው ህይወት ቦታ ላይ ተቀምጣችሁ የምትፈልጉትን ሀሳባችሁን መግለጽ ትችላላችሁ። የትኛውም እንግዶቼ ሲመጡ እዚህ ጋር ይሄን ነገር በዚህ ጉዳይ ላይ የምናገረው ነገር አለ የሚል ሰው ካለ መናገር ይችላል። አንቺም clear እንድታደርጊ ስለፈለኩኝ ነው።
እኔም እውነት ልክ ነሽ። በጣም ነው የሚያመው። እውነት ለመናገር እኔም ተብዬዋለሁ፣ ግን ይቅር ማለት ይበልጣል።
ይበልጣል። አዎ።
ገረድ ነሽ፣ ግርድናሽን ቦታሽን አትርሺ፣ አትልቀቂ፣ አያምርብሽም ይሄ ቦታ ተብዬዋለሁ።
እውነት
እመቤቴን ግን ያልፋል። ስትተይ ነው በቃ ይቅር ስትይ እግዚአብሔር አይደለም ለሱ ትቼዋለሁ ህይወቴን በሙሉ። አንዳንዴ በዛ በወደቅሽው ማንነት ሲያውቁሽ በዛ ነው የሚገምቱሽ። ውስጥሽን ያለው እግዚአብሔር የሰጠሽን ትልቅ ነገር አያዩ። እግዚአብሔር ብቻ ነው የሚያዩ። ሰው አይደለም፣ ደካማ አይደለንም፣ አናቅም። ትላንትና የሆነ ከፍ ያለ ሰው የሆነ ጊዜ ደግሞ የሰው ሰራተኛ ሆኖ ተገኝቷልና አንዳንዴ ባለነው ነገር ባንመካ፣ መርዳት እንኳን ባንችል ሰዎችን ባንጎዳ እላለሁ እኔ በህይወቴ። በቃ አንቺ ለእኔ ገንዘብም ምንም መስጠት ባትቺ ዝም ብትይ እሱ ትልቅ ነገር ነው።
እና ብዙ ነገር ደርሶብሻል። እኔ ማንኛውም ግን ሀሳብ ካላችሁ መምጣት ትችላላችሁ። አሁንም ግን ይቅርታ መጠየቅ ካለብሽ ካጠፋሽ፣ ሳታስፈቅጂ ስልጠና መግባትሽ ጥፋት ነው። አንዳንድ የራስሽ ሚስጥር አድርገሽ የደበቅሽ ነገር ጥፋት ነው። አረ እንደ ልጅ አይደል የምናስበው። አንዳንዴ ዝቅ ስንል ነው ከፍ የምንለው። የእውነት ነው ደግሞ ይቅርታ መጠየቅም ካለብሽ እነኚህ ነገሮች ተጨምረው ሌሎችም ጉዳዮች ሊኖሩ ይችላሉ። ምናልባት አስቀይመሻቸው ከሆነ clear አድርገሽላቸው ያጠፋሽውን ነግረሻቸው ይቅርታ ጠይቂያቸው። ከዛ በኋላ ይቅርታን አልቀበልም ብሎ ከመጡም መብታችሁ ነው። አሁንም መቅረብ ትችላላችሁ። መድረክ ክፍት ነው።
ሰው ስትሆኚ አንዳንዴ ሳታቅም ሰዎችን ትጎጂዋለሽ። አንቺ የምትሰጪ እነሱ የሚቀበሉበት መንገድ ይለያያል። በሱ መንገድም ሳላጎድቼ ከሆነ፣ አስቀይሜ ከሆነ፣ በድያቸው ከሆነ እውነት ለመናገር በእግዚአብሔር ፊት ይቅርታ ጠይቃለሁ።
ስልክሽ ተጠልፎ እንትን ብሏል፣ ተቆርጧል?
ስልኬ ተዘግቷል።
ለምን እንዴት ዘጋው?
በሌላ ሰው ስም ነው የወጣ። ሄጄ ጠይቄያለሁ። ለምን እንደሆነ አላውቀውም። 5 አመት ነው ስልኩን የተጠቀምኩበት። ማውራት ጀምሬ የሆነ ቀን ጠዋት ስነሳ እምቢ አለኝ። ከዛ ምን ሆኖ ነው ብዬ ቴሌ ሄድኩት። በፊት የወጣበት ስም ነበረ። ትላንትና ነው የቀየሩኝ ስልኩን አሉኝ። አዎ። ከዛ በቃ የሰው ስለሆነ ያንቺ እስካልሆነ ድረስ መከራከርም አትችይም። የሰው ነው ይውሰዱት። It's okay ያልኩት። ያንኑ ቀን ደግሞ ሌላ አወጣሁት።
ስንት ቁጥር ነው ያወጣሽው?
ይሄ 52 ቤት።
ታውቂዋለሽ?
አውቋለሁ።
09
0952 0061 32።
ከዚህ በኋላ ህይወትን የምታገኙበት የስልክ መስመር ይሄ ነው ማለት ነው። አሁንም ምስጋናውንም እንኳን አመሰገንሽ፣ ስላመሰገንሽ ደስ ብሎናል፣ ስለተሳካልሽ ደስ ብሎናል የሚሉ ሰዎች ካላችሁ በዚህ ማግኘት ትችላላችሁ። እሺ፣ ታሪክሽን ቀጥይልኝ። ያልተነገሩ ነገሮች አሉ?
ብዙ አሉ፣ ግን አያልቅም አንዳንዴ አያልቅም እና እንደሱ ነው ብቻ በቃ እኔ የምለው እሱ ነው።
ስትለቂ ምን አለ ድሮ የነበርሽበትን ቤት? የዚህ ፕሮግራም የክብር ስፖንሰራችን ጊዮን አካዳሚ በሰሜን አሜሪካና አውሮፓ ላላችሁ ትውልደ ኢትዮጵያውያን በሙሉ ልጆቻችሁን ቤታቸው እንዳሉ በኦንላይን ላስተምርላችሁ እያላችሁ ነው።
ጊዮን አካዳሚ ለሰሜን አሜሪካና አውሮፓ ነዋሪዎች የትም ሆኑ የት በኦንላይን መማር እንደሚችሉ ያውቃሉ? እንግዲያውስ ጊዮን አካዳሚ የተለያዩ ትምህርቶችን እንደ ሂሳብ፣ ሳይንስ፣ ቴክኖሎጂ፣ engineering እና coding ለእርስዎ የትምህርት እቅድና አይነት በተመጣጠነ የማስተማሪያ ዘዴ በጥንቃቄ በተነደፈ የትምህርት ስርዓት በመስጠት ላይ ይገኛል። ከጊዮን አካዳሚ በሚደረግ ነፃ የስልክ ጥሪ አማካኝነት ለተማሪው ትክክለኛውን አስጠኚ እንዲሁም ክፍለ ጊዜ ይመድባል። ለአንድ ክፍለ ጊዜ ነፃ ሙከራ ከነፃ መጽሐፍና ነፃ የማማከር አገልግሎት ጋር ከ elementary እስከ high school በ online ማራኪ በሆነ መልኩ ያቀርባል። ጊዮን አካዳሚ። ለተጨማሪ መረጃ 001 571 524 0089 አሌክሳንድሪያ ቨርጂኒያ ደውለው ያገኙናል። ጊዮን አካዳሚ።
ሲለቀ የድሮ ቤት።
የድሮም በለው መቼም የዛ ሳምንትም 15 ቀን።
ለመናገር በጣም ነው የምወዳት። እንቴ አንዳንድ የሆነ እንደ ሰው ነበረ ማያት፣ አወራ ነበረ እንደ ሰው እና ቤት ውስጥ ሆኜ ቤትን እንደ ሰው ነው ማያት። እሷ ነች እዚህ ቦታ እንድደርስ ምክንያት የሆነች። እግዚአብሔር ያለ ምክንያት አይደለም ወስዶ እዛ ውስጥ የከተተኝ። በቃ ያን ቀን ቤት አጥቼ ወዴት እንደሚሄድ ማለት ቤት ለመከራየት አስቤያለሁ፣ ግን ቤት አልጠየኩት። አስቤያለሁ፣ ግን እንዴት ልንገራቸው፣ በምን መልክ ልንገራቸው ለነሱ?
ለማ?
ለና የምቀመጥባቸው በጣም ስለከበደ እናት አባቴ ውልቅ ብዬ ነው የምወጣው።
አሁን የተቀየሙሽ ሰዎች?
አዎ። እነሱን ግን በጣም ስለማከብራቸው እንዴት ብዬ ልንገራቸው? ዛሬ ተነስቼ ልወጣ ነው፣ ይሄ ህልሜ ማግኘት አለብኝ፣ ራሴ መቆም አለብኝ ብዬ እንዴት ልንገራቸው ከበደ። ለዛ በቃ እግዚአብሔር ምናምን አንዳንድ እግዚአብሔር መንገድ ይከፍትልሽ። እውነት ስትጨነቅ እኔ ይሄን ነው ያልኩት። በቃ ያን ቀን መሆን ስላለበት ያ ሁሉ ነገር የሆነ ነው ያልኩት። በቃ እግዚአብሔር መውጣት አለብሽ፣ መንገድሽን መጀመር አለብሽ ብሎ ስለፈቀደልኝ ነው ያ ሁሉ ግብግብ ምንም የተፈጠረው። ስወጣም ደግሞ ካስቀየምኳችሁ ብዬ እመብርሃንን እግራቸው ላይ ወድቄ ነው መርቁኝ ብዬ ነው የወጣሁት። እሷ ላይም እግሯ ላይ ወድቄ፣ እሱም እንዲሁም እሁድ ነው ሰንበት ነው ከቤተ ክርስቲያን መጥቶ ቁጭ ብላ አዎ፣ መርቀኝ፣ ሳላቅ በድዬ ከሆነ መርቁኝ፣ ግን መጥቼ ጠይቃችኋለሁ፣ እንደዋወላለን፣ እሺ ደውልኝ ምናምን ተባብለን ነው የወጣነው።
ባለቤቷ?
ስንወጣ ይሄን ያህል ግብግብ ፈጥረን እኔ ቁርስ በልቼ ነው የወጣሁት። ማታ እራት በልቻለሁ። ከዛ በኋላ ቁርስ ጠዋት ተነስታ ቁርስ ብላ ቁርስ አቅርባልኝ በልቼ ነው የወጣሁት። ከዛ እንደውም መጥቼ ጠይቃችኋለሁ። በቃ ቪዲዮ ከወጣ በኋላ ነው ይሄም ንግግር የመጣ እንጂ ከዛ በፊት ተደዋውለን አናውቅም። ጠብቄ ነበረ። እንደ እናት ደውላልኝ ምን ላይ ደረሽ ትለኛለች ብዬ ማርያም ጠብቄ ነበረ ሁሉንም ሰው።
ለምን እናት አባቴን አልጠብቅም? የምጠብቀው እነሱን ስለሚያውቁኝ ሁሉ ነገር ብዙ ነገሬንም ብደብቅም ያውቃሉ። ቤተሰብ ጋር ያለኝን ግንኙነት ይደውሉኛል ብዬ ጠብቄ ነበረ። አልሆነም። ግን እንደ ሰው የበደልኩትን ያስቀየምኩትን ሁሉ ከይቅርታ በላይ ምንም ነገር የለም። ይቅርታ ጠይቃለሁ።
በቃ ይህም ትልቅ ነገር ነው በጣም። እኔም ራሱ በቃ እንግዲህ ከዚህ በላይ አንሄድም። እሺ፣ ከዛ በኋላ ምንድን ነው የተፈጠረው ነገር? እሺ፣ ከ interview በኋላ መንገድ ላይ ምን ገጠመሽ? መስሪያ ቤት ምን ገጠመሽ?
ከ interview በኋላ በጣም ነበረ የደነገጥኩት። ደስ ደስ የሚል ነገር ነበረ። ብቻ ከደስ ካለኝ ነገር ውስጥ በተለይ በጣም አረብ ሀገር ያሉ ሰዎች በጣም ተስፋ ቆርጠን ነበረ። እውነት ምንም አላየንም እኛ ችግሮች። በቃ አንቺ እግዚአብሔር ነው አንቺን ወደኛ የላከው። እኔ እግዚአብሔር ነው የተናገረ፣ ሁሉም እግዚአብሔር በአንቺ ነው የተናገረኝ ነው በብዛት የሚሉት። በጣም ተስፋ ቆርጠን እኔ ራሴን ላጠፋ በቃ ይሄን ሳምንት ውስጥ እኔ በቃ ላጠፋ።
እውነትሽን ነው?
እውነት ከ10 ሰው በላይ በስልክ ያወራኋቸው፣ በ text ተይ፣ በስልክ ያወራኋቸው ብዙ አረብ ሀገር አሉ። እኔ በቃ ራሴን ላጠፋ ነበረ። ግን ይሄን ቪዲዮ ሳየው ለካ ከጀርባ ብርሃን አለ እና እግዚአብሔር በጣም ነው የምናመሰግንሽ ስላስተማርሽኝ፣ በጣም ነው የምናመሰግንሽ። በጣም ብዙ ሰው ነው ያንቺን interview እኔ አላየሁትም ቪዲዮ፣ የሚገርምሽ እንደውም ሲደውሉልኝ ነው የት ጋር ነው የተሳሳትኩት ብዬ የመጨረሻውን ቪዲዮ ያየሁት። ቤተሰቤ ሲደውሉልኝ ማለት ነው ምን ጋር ነው ያጠፋሁት ብዬ አይ እንጂ አላየሁትም ሁሉንም።
Okay፣ ማይከብዶሽ?
በቃ ማለት ሳየው እኔ ነኝ ለራሴ ተመልሼ ደግሞ ከበደኝ።
አዎ ይከብዳል። Tragic ነው በጣም።
ስላለፍኩት ይሁን አላውቀውም። ስመለስ ግን ወደኋላ በጣም ነው የከበደኝ። ሰው የራሱን ታሪክ እያለ ያለቅሳል።
አዎ አይ እኔ ውሳኔን እያየሁ ፊልሜን እያየሁ አልቅሻለሁ።
የራስን እያየሁ ሳለቅስ አይ በቃ ብዬ ተውኩትና comment አንቺ ጋር ያለውን በፍጹም ሁሉ እንደውም ገብተሽ comment ኡን አንብቢ በጣም ምናምን አሉኝ። እንዴት አድርጌ ላንብበው? የራስንም አልጨረስኩም። ያልመለስኩላቸው ሰዎች አሉ። አንዱንም አላየሁትም ያንቺ ጋር ያለውን። በጣም busy ያደረጉኝ እዛ ቀጥታ ይደውላሉ። አዋሪኝ እህቴ እባክሽ፣ ሰው ብዙ ሰው እንደሚያወራሽ አውቃለሁ፣ ግን እባክሽ ታስፈልግኛለሽ። እኔ በተቻለ መጠን ሁሉም ጋር ለመመለስ ነው መልሼዋለሁ በተወሰነ፣ ግን በቃ እባክሽ እባክሽ የሚሉኝ ነው okay እነዚህ ሰዎች ማውራት ራሱ ለእነሱ ተስፋ ሊሰጥ ይሆናል ብዬ እንደዛ እንትን እያልኩት እያወሯቸው ነው። በቃ YouTube ክፈቺ ነው የአንዳንድ ነገር እንጠይቅሽ፣ በሱ ደግሞ ለምን አታግዢኝ፣ በቃ YouTube ስሪ ምናምን።
ምንድን ነው YouTube ላይ ያለሽ አቋም?
YouTube ላይ ከዚህ በፊትም አስቤ ነበረ። እንደዚህ በጣም አቅም ያላቸው ግን ደግሞ ሚዲያ ያጡ ልጆች አሉ። በጣም መፍጠር የሚችሉ በጣም ትልልቅ አቅም ያላቸው አውቃለሁ እኔ ጋም ያሉትን እነዛ ልጆች ሚዲያ ቢያገኙ እነሱ ሀሳብ ካላቸው idea ካላቸው እነሱ ገንዘብ አለ፣ ሁለቱም ቢገናኙ አስቢው እንደሚፈጠር።
በጣም በጣም በጣም።
እና እንደሱ አይነት ልጆችን ማውጣት፣ እንደኔ አይነት ደግሞ ታሪክ ያላቸውን ደግሞ ታሪክ ብቻ ማውራት አይደለም፣ ከዛ ታሪክ ወጥቶ ታሪክ ሰርቶ ሌሎቹ ታሪክ እንዲሰሩ መንገድ እንዲከፍቱ ማድረግ ነው።
መንገድ እንዲከፍቱ ከዚህ በኋላ ወደ ኋላ መሄድ ያለ አይመስለኝም።
ኧረ በፍጹም።
አይደል? ወደፊት ነው።
በፍጹም በፍጹም። ስላለኝ ስለ አሁን ስላገኘሁት ስለሞላልኝ አይደለም።
አይደለም። አዎ።
ነገም እንደሚያጋጥም አናውቅም። የሆነ ሆኗል። ነገ የሚሆነውን እኔ አላውቅም። መድኃኒዓለም ነው የሚያውቀው። ለሱ ሰጥቼዋለሁ። የሚሆነውን ግን በቃ እጋፈጣለሁ። ሲጋፈጥ ግን በ negative አይደለም፣ ፍቅር እያልኩት አንዳንዴ የሰው መስመርም አለመዝጋት በቃ አንዳንዴ እኔ እንጃ አላውቅም። በጣም ነው ማለት አውርተሽ ራሱ መግለጽ ይከብደኛል አንዳንድ ጊዜ እና ሳየው ከባድ ነው። ሁሉም ሰው የራሱ ህይወት በጣም ከብዶታል። የኔን የምችልበት ጊዜ የለም።
የለም እውነት ነው።
ባይሆን ማናኖር ባንችልም ያ ሰው መልቀቅ እንዲኖር መተው። አንዳንዴ በጣም ነው እንትን አድርገን ሰውን እያሰርን ያለ ነው። እውነት ለመናገር ብዙዎቻችን ወይ አንኖርም ወይ አናኖርም ወይ ሰውየውን አንተውም። አጋጉልዬ እርስ በርስ እኛ እኮ ለመኖር ነው የመጣ ነው። የልምምድ ጊዜ እኮ የለም እዚህ ምድር ላይ እውነት ለመናገር part one part two የሚባል ህይወት የለም አይደለም። መኖር ነው። አንዴ ስንኖር ከሞትን ሞት ነው፣ አንመለስም። ስለዚህ ለምንሞተው ትተን ለኮንትራት ጊዜ ለምንድን ነው የምንፋጀው? ፍቅር ብለን ብንተወስ የሆነ ሰው ጎርቶ ሊሆን ይችላል። በቃ ብንተወስ እግዚአብሔር የምናመሰግንበት ሰዓት እያጠረብን ነው። እንደ ራሴ እውነት ለመናገር እኔ ስለ አንቺ ሳወራ ምን አለበት እግዚአብሔርን ባመሰግንበት። እዚህ ጋር የመጣሁት አንቺና እኔ ስለፈቀድን አይደለም፣ እውነት ነው እግዚአብሔር ስለፈቀደ ነው። በሱ አምናለሁ። ባለፈውም እንደዛ የመጣው ልወርቅ እችላለሁ፣ መንገድ ላይ ራበኝ ብዬ ቁጭ ልል እችላለሁ፣ ግን ስለፈቀደ ነው እግዚአብሔር። እግዚአብሔር ስገባበት የሆነ ብቻ ግርማ ይኖርሻል፣ ሞገስ ይኖርሻል። እና ሁሌ ነው እለዋለሁ እግዚአብሔር አንተ ቅደመኝ። ዛሬም ስመጣ ከቤት በቃ ስንት ሰዓት እንደፈጀብኝ እውነት ሁሌ ነው የምልህ። አላውቀውም መንገዱን ሳትልል እችላለሁ። እሱን ከያዝኩት ግን ብልም ይመልሰኛል። ሰው ነሽ፣ ስጋ ከተሸከምሽ ሲጀምር ከስህተት ነው የተሰራ እና እኛ ስህተቶች አይደለንም። ስለዚህ ስጋ እስከተሸከምሽ ድረስ ትሳሳቻለሽ። ያ ነገር መስመር እንዳልወጣ ጠብቀኝ ነው ሁሌ። እውነት ለመናገር ያን ቀንም እንደ አጋጣሚ ነው የመጣሁት። የመጣሁበትም ደግሞ 12ኛ class ተማሪዎች በብዛት ራሳቸውን እያጠፉ ስለነበረ ጎረቤትም ደግሞ እዛ የምኖርበት አካባቢ አንድ ሶስት ልጆች አላቃቸውም፣ ግን 12 እንደሆኑና ውጤት እንደቀረባቸው ራሳቸውን እንዳጠፉ ሰማሁት። ቲክቶክም ዩቱብም እያየው ሲሰማ ሰው ለምንድን ነው ማለት ሁሉ ነገር ተሟልቶ ስለበላን ስለጠጣን አይደለም፣ የሆነ የጎደለ ነገር አለ። ግን ያን ነገር ብናልፎ ትልቅ ነገር እናገኛለን ብዬ ስላሰብኩት አሰብኩት። እሁድ ቀን ነው ምናምን የደወልኩላት፣ እሷም እንትን አላለችኝም። እንደውም አዎ መንገድ ላይ እየሄድኩ ደወልኩላት። እሺ ስትል በጣም ነው ደስ ያለኝ። ያን ቀን የመጣሁበት ቀን ግን በጣም የሚገርም ነበር። ያለቀስኩትም እውነት ነገሮች ስለሆኑብኝ ምናምን አይደለም። በቃ የሆነ ረስቼዋለሁ፣ ደንድኜዋለሁ ነገሮቹ ብዙም አላለቅስም። አንዳንዴ ብረት ነው የምትሆኝ፣ ነገሮች ሲመጡበት normal ነው የምታረጊው እና እንደ ድንገት ሆኖ የምመጣ ቀን ሙሉ ቀን በዛው ዛሬ ቀረጻ እንዳደረግ ነው እንደ እንትኑ 2 ቀን ምግብ አልበላሁ።
ለምን?
አንቺ ጋር የመጣሁት ቀን።
እርቦሽ ነው የመጣሽው? በማርያም።
አዎ፣ ጠዋት አንቺ ጋር ሳልመጣ በፊት እንደውም በጣም ርቦኝ በቃ ሚካኤል ቤተክርስቲያን የካ መገናኛ እዛ ሄጄ ወይ ከሚበሉ ሰው ጋር ለምኜ እበላለሁ ወይ ደግሞ ብር ጠይቄ እስቲ ልብላ ብዬ ሚካኤል ቤተክርስቲያን ሄድኩት።
ለመለመን?
በቃ ብቻ ምግብ ለማግኘት።
እኔ
ከዛ ሄድኩትና በር ጋ ደርሼ ተሳልሜ እግዚአብሔር ሆይ ብቻ ርቦኛልና ምግቡን ስጠኝ አልኩትና ሶስት ሰው አየኋቸው፣ ሴቶች ናቸው። ልጠይቅ አልኩትና አፌ ላይ ደርሼ ተመለስኩትና ቁጭ አልኩት።
እዛው?
አዎ፣ እዛው ድንጋይ ላይ ጫፍ ላይ ሱሪም ስላረኩት ትንሽ ደብሮኝ ውስጥ መግባት በቃ ጫፍ ላይ ሆኜ ብጠብቅ ብጠብቅ ሰው መጠየቅ አቃተኝ። የሚለምኑ ሰዎች አስቀኑኝ ያን ቀን። ምን አለበት እንደነሱ እግዚአብሔር confidence ሰጥቶ ስጡኝ ብዬ በለመንኩት ነው ያልኩት። ተመልሼ ቢሮ መጣ፣ ወደ አንቺ መጣ ያን ቀን በታክሲ ለምን መጣ? አንቺ ቀረጻ አድርገሽኝ ምሳ እንብላ ስትይ እንዳደብ አይ ብዬሽ ነበር። ስበላ በቃ እንዲህ ብዬ እኮ ነው የበላሁት።
እኔ ምንም ልብ አላልኩም። እኔ ልብ አላልኩም።
ተጎንብሼ ነበር የበላሁትና በእግሬ ነው ከዚህ ተነስቼ እስከ መገናኛ የሄድኩት። ደስ ብሎኝ 5 ብር ብቻ።
ኪስሽን ማን ወይ እንዴት ነው ያላሰብኩት? እንዴት ነው ያላሰብኩት?
እኔ ስለበላሁ እውነት ለመናገር በጣም ነው ደስ ያለኝ። በቃ እኔ እንጂ አላውቅም። ያን ቀን ያለቀስኩት ውስጤ እሱ ነው፣ ርቦኛል።
ወይኔ ወይኔ ወይኔ፣ በስመ አብ፣ አሁን በጣም እንትን አልሽኝ። ከምርሽ ነው? እኔ ጠግቤ አንቺ ርቦሽ ነበር ማውራሽ። Jesus።
እና በእርግጥ እንትን አላለኝም። ከዛ በኋላ ደስ አለ። ለካ እግዚአብሔር በሰዓቱ ይሰጠናል። በሚያስፈልገኝ ሰዓት ነው የሰጠኝ ነው ያልኩት። 2 ቀኑንም እንድችል ያደረገኝ እግዚአብሔር ነው። ስለዚህ በሚያስፈልገኝ ሰዓት ሰጥቶኛል አልኩት። በጣም ደስ እያለኝ እየሳኩት ምን አገኘሽ ነው ያለው ቢሮ ራሱ የሚገርምሽ።
በላው ነው ያልሽው አንቺ።
በቃ እኔ ስለበላሁት ደስ ብሎኝ ምን አግኝቶ እየሳኩት ነበረ ቢሮ የገባሁትና እነሱ ደግሞ እንደውም ምሳ ሊበሉ እየጠበቁኝ ነበረ። እንዳጋ አይ በልቻለሁ በቃ ዛሬ የበላሁት ራሱ ይለያል ምናምን እያልኩ አልበላሁም መጣሁት። ለዛ ነው የመጣሁት እንጂ ስለተጎዳው ምናምን ሰው እንዲያለቅስ አይደለም። ሰዎች ለምንድን ነው ራሳቸውን የሚያጠፉት? ከታገሱ እግዚአብሔር የፈጠረን በቃ እሱ በራሱ ጊዜ ነፍሱን ይወስዳል። እኛ ምን ለማውጣት እንትን አደረገን እና ለዛ ነው።
አሁን ስለ ራስ ማጥፋት አወራሽኝ፣ ወደ አንቺ ጉዳይም አመጣለሁ። ግን ራስ ማጥፋት ሰሞኑን በጣም እያሳሰበኝ ነው። አሁን ቅርብ ጊዜ ራሱ ማነች ቤተልሔም የምትባል አንድ TikToker እንደዚህ ለቃ ነበረ። ለአባቴ ኩራት አልሆንኩም፣ ለአባቴ እንደጠበቅኩት እንደጠበቀኝ አላገኘኝም አባቴ። አስቢ፣ አባቷን ነው ያሰበችው። ስላላገኘች አባቷን እንደሚፈልጉት ስላልሆነች እሷ በእሷ ጭንቅላት፣ በአባቷ እኮ አይደለም በራሷ ጭንቅላት ስላልሆነች ነው ራሷን ለማጥፋት ወስና ቲክቶክ ላይ ለቃ ነበር። Which is በጣም ከባድ። በነገራችን ላይ ቤት ይፈልግሻለሁ፣ ላገኝሽ እፈልጋለሁ፣ በጣም ላገኝሽ እፈልጋለሁ። በጣም አባትሽና ወላጆችሽን የሚጎዳው ነገር ምንድን ነው? እነሱ እንደፈለጉት ቦታ ለመድረስ ሳይሆን አሁን ያሰብሽው ነገር ነው በጣም ትልቁ ጉዳት። እነሱን ገለሽ መሄድ ከፈለግሽ ነው ከባድ የሚሆነው ይሄኛው ብንሄድ ይሻለኛል። እኔ እንደ ፋሽን ያደረጉትና ምን መንፈስ ምን ሴጣን እፍ ብሎ እንደሄደ ይሄን ነገር እኔ አላውቅምና ብዙ ቪዲዮዎች እየተለቀቁ ነው ያሉት በዚህ ደረጃ ላይ። እሺ ዊ ምን ትያለሽ? ምክንያቱም አንቺ አፈር ግጠሽ ተነስተሻል። የመጨረሻ የህይወትን ጥግ አይተሸዋል። በዛም በጣም ጠንክረሽ እዚህ ደርሰሻል። እንግዲህ በ2 ቀን ተርቦ መምጣት ለእኔ ግማሽ ቀን vibrate ነው የማደርገው ሰውነቴ። ምናልባት ያው ነገር ሲመጣ ችለው እንደሆነ አላውቅም እንጂ እስቲ ስለ ህይወት ማጥፋት ጀምረሻና እስቲ ስለዚህኛው ስለ ሰሞኑ ጉዳይ።
ስለ ህይወት ማጥፋት እውነት ለመናገር ነገሮቹ ሲመጡ የሚያልፍ አይመስልም እና ሰይጣን ደግሞ ምን ያደርግሻል መሰለሽ፣ በጣም ትልቅ ቦታ እንደምትደርሺ ስለሚያውቅ ያሳጥርብሻል፣ የሆነ ይጋርድብሻል። ብርሃን አለው፣ ያን ብርሃን እንዳታይ ይጋርድሻል። በዛን ሰዓት አንቺ የምታይሽ ሞት ብቻ ነው። ስለዚህ እንደውም እኔ ብዙ ጊዜ ምን እላለሁ፣ እዛ ስራ ቦታ በጣም ስንጨነቅና በላይ በላይ የሆነ ነገር ሲደራረብብን ከዛ በኋላ ያለው ብርሃን ነው፣ እሱም መጠበቅ ነው። የሚገርምሽ ሳምንት ሊፈጅ ይችላል። ሳምንት ብቻ እኮ ነው የምንጨነቀው፣ ሳምንት ነው። ደስታም አይቆይም፣ አዘንም አይቆይም። በቃ በሰው ስንሆን እንደሰታለንም እናዝናለንም። ስንደሰትም ደስታችንም በልክ፣ ስናዝንንም ደግሞ እንደሚያልፍ በቃ ማለት እኔ በምን አምናለሁ፣ እግዚአብሔር ያለ ምክንያት አይደለም እዚህ ምድር ላይ ፈጠረኝ። ሰው አንሶ አይደለም። በየመንገዱ ሰው አለ። በየመንገዱ ተጥሎ የሚበላ አጥቶ ከቤተሰብ ተለያይቶ ብዙ ሰዎች አሉ። ስለዚህ ለሆነ አላማ ነው እኔ እዚህ ምድር ላይ ያመጣኝ።
ያን ዓላማ መፈጸም አለብሽ።
መፈጸም አለብኝ። ተመቸኝም አልተመቸኝም ፈጣሪ በራሱ ጊዜ ነፍሱን ይውሰድ። ምን አስጨነቀኝ?
የእሱ ስሪት የእሱን ሸክላ ማን ነው የሚወስደው? ማን ነው የሚሰብረው? ማን ስልጣን አለው?
ምንም። ለምን አመጣኝ ራሱ ይውሰደኝ። በእርግጥ ለጊዜ እውነት ለመናገር ሰዓቱ በሰዓቱ ጊዜ እንትኑ ላይ ችግሮች ላይ ስትሆኝ አይመስልም የሚያልፍ፣ በጣም ነው የሚጨንቀው። ራስ ለመሞት ራሱ እኔ እንጂ አላውቅም። አንዳንድ ጊዜ ያስፈልጋል ለመሞት ራሱ ከባድ ነው። ግን ሁሉ ነገር ለእግዚአብሔር መተው፣ ሰው ላይ በቃ ሰው ይሄ እንትና ይደርስልኛል እንትና ሰው ነን ሁላችንም የራሳችን ህይወት አለ። ገኒ አንድ ሳምንት ሊሆን ይችላል አንቺ እኔን ሂዊ እንዴት ነሽ ምን ላይ ደረስሽ የምትይ፣ ከዛ በኋላ የራስሽ ህይወት አለሽ፣ ልጆች አለሽ፣ ቤተሰብ አለሽ እና ሁሉም ሰው የራሱ ህይወት አለና እኔ እንጂ አላውቅም እንዴት እንደምላቸው።
የሸክላውን ጉዳይ ለሸክላ ሰሪው እንተውለት።
አዎ።
የእውነት ለሱ ለአልፋና ኦሜጋው ለፈጣሪ እንተውለት።
እሱ ነው የምለው እውነት።
የእውነት በቃ በምድርም በሰማይም ሳይደላን ማለፍ የለብንም የሚል አቋም አለኝና ወደ ቤተሰብ ልመለስና ያኔ ቢላ ይዤ እያየሁት ምናምን በዩ በዩ አለኝ ያልሽ ሰምቷል ወይ ደግሞ የሱ ጉዳይ ደርሶሻል?
እነሱ ምንም ከዛ ሄዳ ያሉ ነገር የለም። አንዳንድ ግን ከባሌ ሮቤ ደወሉልኝ፣ አብረን የተማርነው የሚያውቁ ልጆች አሉ። በጣም ነው የገረመኝ። እንደውም ሂዊ እኮ አውቅሻለሁ እኮ ድንች ስትሸጪ እናቅሽ፣ እኔ እኮ መትች አንድ ልጅ እኔ እኮ ከሚመቱሽ ውስጥ ነበርኩ።
ይመቱሽ ነበር ሌሎች?
በጣም ሳማ ውስጥ ይከቱኝ ነበረ፣ ይደበድቡኝ ነበረ። ሁሌ 8ቱን አመት ከ1 እስከ 8 ስማር አንድ ቀን ሳልመታ ቤት ገብቼ አላውቅም። የሚገርምሽ
ሰዎች አይወዱኝም ብለሽ እንድታስቢ አላደረገሽም? ለምንድን ሰዎች የማይወዱኝ?
እኔ ስጀምር ከኋላዬ ሰው ሲቀመጥ በጣም ነው የምፈራ። አሁን ራሱ አሁን አሁን ነው እየተውኩት የመጣሁት። ሰው ከኋላም ከፊትም ሲያየኝ የሆነ በቃ አስቀያሚነቴ ምንን የሚያይብኝ ነው ይመስለኝ እና ሲሄድም አባቴ ሸፋፋ ስለሚለኝ በፊት አስታውሰው ሸፋፋ ነው ይመስለኝ። አሁን ቶሎ ቶሎ ሲሄድ በቃ የሚሉኝ ይሉኛል። ደግሞ የሚገርምሽ እኔ እያሰብኩት ሰው ይለኛል ያሰብኩት ስለሆነ።
Okay፣ አዎ ያሰብሽው ስለሆነ
እና ከኋላ ሰው ሲሄድ በጣም ነው የምፈራው።
ያኛው trauma ፈጥሮብሻል ውስጥሽ አለ።
በጣም ሲበዛ አሁንም አለቀቀኝም፣ ግን ይሄ ለመተው ምናምን እየሞከርኩት ነው፣ አለቀቀኝም።
አሁን ስታያት በአዲሱ ቤትሽ ውስጥ ሂዊን አየሻት መስታወት ላይ ምን አወራሻት?
በፈጣሪ ለካ አንቺ ዘጋ ሲያምርብሽ ነው ያልኩት። እንደውም ቤቱ መስታወት አልነበረም፣ የራሱ የእንትኑ የበረንዳው እንትን ሲዘጋ ማታ እንትን ወደ ማታ ነው የመጣሁት። አሞኝ ሌላ ቦታ ተኝቼ ያን ቀን መውጣት አቃተኝ። እንትኑን ራሱ ፎቁን መውጣት ሲያቅተኝ እንደምንም ወጥቼ ምንም አላልኩትም።
ፎቁን
ጸሎት ቤት ባዶ እኮ ነው፣ ግን ስዕሎችን ይዤ መጥቼ ነበረ ከዛኛው ቤት ነቅዬ ከጸሎት ቤት ነው ልጅቷ ይዛ የመጣች፣ አንቺ እዛ ሂጂ እንዳመጭብኝ ዘጋሁትና ስቆሞ ራሴን አየሁት።
እሺ
ወይኔ ግን ይሄ ሲያምርብሽ ነው ያልኳት። እውነት እንደዚህ ነው ያልኳት። በቃ ሲያምርብሽን እመቤትን ሰው አመነም አላመነም እኔ መድኃኒዓለምን እንደዚህ ከኋላ የቆመ ነው የመሰለ፣ ይሄ የሚመጣብሽ ምስል አለ አይደለም፣ እራሱ የቆመ ነው የመሰለ። እኔ አወራለሁ እሱ ከጀርባዬ እንዲቀጥ ብሎ የቆመልኝ ነው የመሰለኝ። ተመስገን ነው ያልኩት። እና እውነት ይሄን ያደረገልኝ ሰዎች ስማቸውን እንዲህ እንዲህ ብዬ ጠርቼ መጨረስ አልችልም፣ ግን እግዚአብሔር ያውቃል። ስንሰጥ እግዚአብሔር ስለሚያውቅ ያረጋችሁልኝ ሁሉ እግዚአብሔር ደግሞ መልሶ ይክፈላችሁ። እኔ እንደዚህ እንደዚህ መክፈል አልችልም ለሁሉም ሰው እያንዳንዱን ነገር፣ ግን እግዚአብሔር ይክፈላቸው፣ ቤታቸውን ይባርክላቸው፣ ያላቸውን ገንዘብ ይሁን ጤናም ብዝት ያርግላቸው። እግዚአብሔርን በጣም ነው ደስ ያለኝ። ከዛ ራሱ እኔን ሲያዩ ራሱ ምን እንደሚሰማቸው አስቢ። እድለኞች ናቸው መድኃኒዓለምን እግዚአብሔርን ባላቸው እምነት በእምነት አንቺ ባንገናኝም ግን አይዞሽ በርቺ፣ አላህ ከአንቺ ጋር ይሁን፣ በዱዓ እናስብሻለን ያሉኝ በጣም ብዙ ሰዎች አሉ። እግዚአብሔር ያክብራቸው፣ እንደየእምነታቸው እግዚአብሔር ይድረስላቸው፣ የሚፈልጉትን ያስደንግጣቸው፣ እኔን እንዳስደነገጡ።
ደስ ሲል።
እሱ ብቻ አይደለም ደግሞ ገንዬ፣ እውነት ለመናገር በጣም ነው የማመሰግንሽ እግዚአብሔርን። እኔ እንጃ ቃላት ያጥረኛል። ለመልካም ነገር ግን ቃል አያጥርም። ትቼዋለሁ። እንደ ለምን ያጥራል? ለ negative ነገር እናወጣለን፣ ለመልካም ነገር አያጥረኝም። አንቺንም እግዚአብሔር ባለሽበት የምትፈልጊውን ጨማምሮ ስጥሽ። ያሰብሽው የምታስቢው ነገር አለ፣ እሱም በቅርብ ጊዜ እግዚአብሔር አሳክቶ ያስደንግጥሽ።
አሜን አሜን።
ልጆችሽንም ደግሞ መድኃኒዓለም ይጠብቅሽ። እኔን የጠበቀኝ መልአኩ ቅዱስ ገብርኤልም ደግሞ ይጠብቅሽ።
አሜን አሜን።
ካሜራማኖቹም ደግሞ እንደዚህ ፈገግ ብሎ
ማሂ
እና ማሂም ደግሞ
መድኃኒም አሉ።
የማሂም ትለያለች በትህትና፣ ብዙ challenge ላይ እንኳን እያለች ይሄን ሰውን በትህትና በጣም ደስ የምትል እህት ነች እውነት ለመናገር። እና ከእሷ ጋር አንፋታም ስጀምር።
አትፋቱ።
እና በጣም ደስ የምትል ጀግና ወጣት፣ ትህትናው ነው እኔ ደግሞ የሚገርመኝ በጣም ትህትናዋን እግዚአብሔር እንዲሁ በዚሁ ቀጥይ፣ እግዚአብሔር ደግሞ ጨምሮ ጨማምሮ ይስጥሽ። ፍፄንም በጣም ነው የማመሰግነው። መብርሃንም በጣም የሆነ ወንድሜ ሁላ ነው የመሰለኝ፣ ስመጣ ቤተሰብ መሰለኝ እና ወንድሜም ደግሞ ፈገግ ብለ በጣም ደስ የሚል ቤት ነው። Energy ፈገግታው ደስ ይላል ፍቅራችሁ እና እግዚአብሔር እንደዚህ ደግሞ ያብዛችሁ፣ እንደናንተ አይነቱን ደግሞ ያብዛ፣ በእናንተ በኩል ያብዛ።
አሜን አሜን አሜን። ስለዚህ ምን ማግኘት ከፈለጋችሁ በ09
0952 0061 32
32 ላይ ደውላችሁ ለምስጋናዋ ምስጋና ማቅረብ ትችላላችሁ። ስላመሰገነቻችሁ ደስ እንዳላችሁ ግለጹላት። ሌሎቻችሁም ደግሞ ሂዊ ጋር አብረን ከጎንሽ ነን የምትሉ ካላችሁ አገኘዋት። ስልኩ እንግዲህ እንደዚህ ነው። አበረታቷት፣ ጉልበት ሁኗት። ሁልጊዜ ያው በሁለት እግር በደንብ እስኪቆም ድረስ ሰዎች አጠገብ ሊኖሩ ይገባልና እንዳኮራችሁኝ ፈጣሪ እናንተን የሚያኮራችሁ በጣም ደስ ብሎኛል። ሌላ የምትጨምር ነገር አለሽ?
ሌላ የምጨምረው ምን አለ?
ጨርሰናል። ለምስጋና ነው ጨርሰናል።
ለምስጋና ነው ዋና እሱ ነው እና ለምስጋናም ነው የመጣሁት። የበደልኳቸውም ሰዎች ደግሞ ይቅር ለማለት ይቅር እንድሉኝ ነው የመጣሁት። በቃ ይቅር ስትይ ስትፈቺ ይቅርታ ስትጠይቂ ነው ወደፊትም ለመሄድ የምትችይው። ኩንታል ተሸክመሽ ተራራ መውጣት አትችይም።
አትችይም። አዎ።
ሲደክም መሄድ የተወሰነ ትሄጃለሽ። ሲደክምሽ ግን ከተቀመጥሽ መነሳት አትችይም።
ትክክል።
ንጹህ ከሆንሽ ነፃ ከሆንሽ ግን ባዶ እጅሽ ከሆነ ትወጪዋለሽ። ሲደክምሽ ታርፊያለሽ። ድጋሜ ተነስተሽ መውጣት ትችያለሽ። እና ለዛ ነው ሸክሞቼን ላውርድ ብዬ ነው።
ጎበዝ ጎበዝ። በጣም በጣም appreciate አደርጋለሁ።
ሸክም ላውርድ ለዛ ነው።
በጣም ትልቅ ትምህርት ነው በነገራችን ላይ ይቅር ማለትን እኔ በጣም ስለማውቀው ነው በህይወቴ ውስጥ ማለት የበደለሽን ባለመበደል even አንቺ እንደገና ወርደሽ ይቅርታ በመጠየቅና መልካም በማድረግ ውስጥ ብዙ በረከት አለ። ብዙ በጣም የሚበዙ ጸጋዎች አሉ በህይወት ውስጥ እና ይሄን ነገር ከአንቺም ድጋሚ ስሰማው ደስ ብሎኛል። የኔም ህግ ስለሆነ ነው።
ይቅርታ ስላደረኩት አይደለ ከመኪና አደጋ እንኳን የይቅርታ ጊዜ ሊያዘጋጅኝ ስለፈለገ ነው እግዚአብሔር ያን ቀን እጄንም ይዞኝ። አንዳንዴ ማድረግ ፈልጌ ነበረ ሰውዬን ግን እጄን ይዞኛል። ለምን ለሱ ራሴን አሳልፌ ስለሰጠሁት ያን ነገር እንዳላረግ ወደኋላ ጎትቶኝ ወስዶኝ ብቻ መልሶኛል። ስመልሰኝም ደግሞ ጫፉን አሳይቶኛል። ይቅርታ ባለማድረጌ መሞትም እንደሚችል አሳየኝ። ከዛ ይቅር ስል ደግሞ እየከፈተልኝ መጣ። አእምሮዬን እየከፈተልኝ እንደሚችል ብዙ ነገር ዛሬም እዚህ ጋር እንድደርስ እንድመጣም ብዙ ነገር ከፍቶልኝ ይሄ በዚህ አድርሶኝ ይሄም የይቅርታ ውጤት ነው።
እውነት ለሁላችንም ይሄ ልብ ይስጠን። ለሁላችንም ለአርቲስት ገነት ንጋቱ YouTube channel ተከታታዮች በሙሉ ይሄ ልብ ይስጣችሁ። ይቅር ባይነትና በቃ ምስጋና በጣም በቃ ይሄ ነው የህይወት መመሪያችን መሆን የሚገባው ብዬ አስባለሁ። ከዛ በኋላ ጸጋ በጸጋ ነው። በጣም እሱ ራሱ አቤት ደስ ሲለው በጣም ነው ደስ የሚለው ፈጣሪና ሂዊዬ እንዲህ ሆነሽ ስላገኘሁሽ ተለውጠሻል፣ physical ሽ ተለውጧል፣ አለባበስሽ ተለውጧል፣ ጸዳልሽ መጥቷል። እንባ እኮ አልወጣም። ምን የት ሄደ ያ እንባ?
እንዴ ለምን አለቅሳለሁ? እንደዚህ ባርኮኝ አሁን እኮ መኮነን ነው የሚሆነው። ያን ጊዜም እንትን ብሌ አይደለም ያለቀስኩት፣ እውነት ለመናገር ግን ባርኮኝ ለምንድን ነው የማለቅሰው?
እውነት ነው። በጣም ደስ ነው ያለኝ።
ምን ይለኛል እሱ?
አረ በጣም አረ እውነት ነው።
ጣብ እንዳታረጊ ብሎኛል።
አጣብ አናረገም። እየሳቅን ነው ጀምረን የጨረስነው። ክብሩን ፈጣሪ ይውሰድ። ለሁሉም ነገር እግዚአብሔር ይመስገን። ላረጋችሁላት ሁሉ ይህን ጥሬን እንግዲህ ያው በጎንም በምንም በምንም ብቻ ጠቆም አርጊያችሁ እሷ እምቢ ብትለኝም ጠቆም ላደረኩት ነገር ምላሽ ስለሰጣችሁ ስለለወጣችሁልኝ እጅግ በጣም አመሰግናለሁ። ይህም ብቻ ሳይሆን ሌሎችም በርካታ እንግዶች አሉ፣ እንደዚህ መታገዝ የሚፈልጉ አሉ በርካቶች ከጎናቸው እንድትቆሙ የምፈልጋቸው አሉና አሁንም እጃችሁን በፍጹም ወደኋላ እንዳትሉ በእነኚህ በተጎዱ ሰዎች ስም እናንተ በረከት እንድትወስዱ መጠቆም እፈልጋለሁ። ተመልካቾቻችን እንደዚህ በቆንጆ ልብስ እንደዚህ በሚያምር ሽፎን እንደዚህ ያዘነጠችኝ ኤዶም ሽፎን በጣም ነው የምናመሰግነው። ኤዶም ሽፎን ጋር ሄደን ወይም ደግሞ ደውለን ማግኘት እንፈልጋለን፣ የምንፈልገውን ልብስ ማዘዝ እንፈልጋለን የምትሉ ደግሞ እዚህ ጋር በተቀመጠላችሁ የስልክ አድራሻዋ ደውላችሁ አገኟት። አይ በአካል መሄድ እንፈልጋለን እዛው ቦታ ካላችሁ ደግሞ ቦሌ መድኃኔዓለም ሸገር ህንጻ ፊት ለፊት አስራት ህንጻ አንደኛ ፎቅ ላይ ትገኛለች። ሄዳችሁ የምትፈልጉትን አይነት ሽፎን መምረጥ ትችላላችሁ። እንደዚህ ስላዘነጥሽኝ ኤዶም ሽፎን በጣም ነው የማመሰግነው። የነበርነው አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነበርን። እስካሁን ከህይወት ጋር ስንጫወት ቆይተናል። ያለፈውን ቪዲዮ ማየት ከፈለጋችሁ description ላይ አስቀምጥላችኋለሁ link ኡን። ያለፈውን ቪዲዮ እዩና የዛሬውን ምስጋና ለምን እንደሆነ ይገባችኋል ብዬ ያላያችሁ ለማለት ፈልጌ ነውና ለዛሬ አርቲስት ገነት ንጋቱ ነበርኩኝ። ፕሮግራሜን ጨርሻለሁኝ። ሰላም ሁኑልኝ። የዚህ ፕሮግራም የክብር ስፖንሰራችን ጊዮን አካዳሚ በሰሜን አሜሪካና አውሮፓ ላላችሁ ትውልደ ኢትዮጵያውያን በሙሉ ልጆቻችሁን ቤታቸው እንዳሉ በኦንላይን ላስተምርላችሁ እያላችሁ ነው።
ጊዮን አካዳሚ ለሰሜን አሜሪካና አውሮፓ ነዋሪዎች የትም ሆኑ የት በኦንላይን መማር እንደሚችሉ ያውቃሉ? እንግዲያውስ ጊዮን አካዳሚ የተለያዩ ትምህርቶችን እንደ ሂሳብ፣ ሳይንስ፣ ቴክኖሎጂ፣ engineering እና coding ለእርስዎ የትምህርት እቅድና አይነት በተመጣጠነ የማስተማሪያ ዘዴ በጥንቃቄ በተነደፈ የትምህርት ስርዓት በመስጠት ላይ ይገኛል። ከጊዮን አካዳሚ በሚደረግ ነፃ የስልክ ጥሪ አማካኝነት ለተማሪው ትክክለኛውን አስጠኚ እንዲሁም ክፍለ ጊዜ ይመድባል። ለአንድ ክፍለ ጊዜ ነፃ ሙከራ ከነፃ መጽሐፍና ነፃ የማማከር አገልግሎት ጋር ከ elementary እስከ high school በ online ማራኪ በሆነ መልኩ ያቀርባል። ጊዮን አካዳሚ። ለተጨማሪ መረጃ 001 571 524 0089 አሌክሳንድሪያ ቨርጂኒያ ደውለው ያገኙናል። ጊዮን አካዳሚ።
ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቶና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላቸው የመጣው ካስማ ፈርኒቸር ነው። ኑ የፈለጉትን የሶፋ አይነት በፈለጉት ዲዛይን አሳምረን የምናቀርብላችሁ እኛ ካስማ ፈርኒቸሮች ነን። ካስማ ፈርኒቸሮችን በቀጥታ በአካል ማግኘት እንፈልጋለን ካላችሁ ደግሞ ጉርድ ሾላ የሚገኘው ሴንቸሪ ሞል ሶስተኛ ፎቅ ላይ ነው የሚገኙት። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል።